ሀገራቸው የሚወዱ ሰው ስለሆኑ
ትልቅ ተልዕኮ ያለው ድርጅት እንዲኖር ሚድሮክ ኢትዮጵያን መሰረቱ።
ወደ 25 ድርጅቶችን manage ያደርግ የነበረው ወደ ሆራይዘን ፕላንቴሽን merge እንዲያደርግ ተደርጎ ሚድሮክ ኢንቨስትመንት ግሩፕ የሚባለው ተቋቋመ ማለት ነው።
መደበኛ የምርት ስራ እኩል ትኩረት ተሰጥቶት የሚሰራ ነው የማህበራዊ የአገልግሎት ስራችን። ፍሬውን አፍርታችሁ የፍሬው በረከት ተካፋዮችም ሆኑ፣ ለሀገርም ፍሬው አፍርቶ ለሌላውም ትሩፋት እንዲሆን አድርጉ።
ሚድሮክ ላይ ስትሰራ ትልቁ ግብህ ለውጥ ነው።
ብዙ ትንንሽ ሰዎችን ትልቅ አድርገዋል። ከኔ ጀምሮ።
ኢትዮጵያ ሕዝብ እንዲኖርላቸው እንዲሰራላቸው ነው የሚፈልጉት። ይሄ ነው ውስጣቸው ያለው ሼክ መሐመድ። ሼክ መሐመድ ባወራ አሁን አልጨርሰውም ስለ ሼክ መሐመድ።
እናት ሀገራቸውን ከመውደዳቸው የተነሳ አንድ ውለታ መዋልን ሲመኙ ለነበሩት ሼህ መሐመድ ሁሴን አሊ አላሙዲ አደራው ቀላል አልነበረም።
በዛን ጊዜ ከሀገር ውስጥ ባለሀብት ጋር የግድ መሆን ስለሚል ሕጉ ከአቶ ታደለ ይድነቃቸው ጋር አልታድ የሚባል ድርጅት መስርተው የተወሰነ እርሻ ውስጥ ለመግባት እና ደግሞ አሁን ያለው ሸራተን ሆቴልን ለመገንባት ጀምረው በሂደት እያለ የመንግስት ለውጥ ተደረገ።
የኋላ ኋላ ደግሞ መንበረ ስልጣኑን ከደርግ የተረከበው የኢህአዴግ መንግስት የነፃ ገበያ ስርዓትን ይፋ በማድረግ አልሚዎች በመረጡት ዘርፍ ገብተው እንዲያለሙ መጋበዝ ጀመረ። ይህም ሁኔታ የኢትዮጵያ ኢኮኖሚ እንዲያድግ ከተፈለገ የግል ባንኮች እንዲከፈቱ ፍቃድ በመስጠት የሀገር ውስጥ ባለሀብቶች መሳተፍ አለባቸው በሚል መንግስትን ደጋግመው ሲጠይቁ ለነበሩት ሼህ መሐመድ መልካም አጋጣሚን ፈጠረ።
Let me tell you a small story. 1985, my brothers came in Riyadh in my office, and they said to me,
አጠር ያለች ታሪክ ልንገራችሁ። በ1985 ዓ.ም. አንድ ወንድሜ ቢሮ ድረስ መጣና እባክህ በሩቅ ምስራቅና በሌሎች ሀገራት አልማ ሲል ጠየቀኝ። እኔም ሩቅ ምስራቅ በጣም ሩቅ ነው ስል መለስኩ።
I said, "Far East is far away." I'm telling you, this is 20 years ago. I said, "I would like to start in Africa."
ከዚያ በኋላም በአፍሪካ ማልማት መጀመር እፈልጋለሁ አለ። ለምን በአፍሪካ? ለልማት የሚያነቃቃም ሆነ የሚያነሳሳ ነገር የለም ሲል መለሰልኝ። እኔም የመጀመሪያ አልሚ በመሆን ለሌሎች አልሚዎች በር ከፋች መሆን አለብኝ፣ ከቻላችሁ ተቀላቀሉኝ ስል አቋሜን አሳወቅኩ።
በየትኛውም ዓለም ሄደው ሌላ ቦታ ከዚህ የተሻለ ገንዘብ ማግኘት የሚችል እድል ያላቸው ናቸው። ግን እንደው ከሁላችን ይበልጣል ማለት ነው ማለት ይቻላል። በጣም ሀገራቸው የሚወዱ ሰው ስለሆኑ ይሄንን ከፊት ለፊት ያለውን ዛሬውን ሳይሆን የነገውን በማየት ከፍተኛ ገንዘብ ያፈሰሱ።
አጋጣሚውም ቀደም ሲል በአውሮፓ ሀገራት የተለያዩ ስራዎች ላይ ተሰማርተው ያካበቱትን ሀብት በእናት ሀገራቸው ፈሰስ ለማድረግ መግቢያ በር ከፍቶላቸዋል።
በሚገርም ሁኔታ ስንት አተረፋቸዋል? ምን ያህል ሰው ደረሰ ሰራተኛ? ሀብት ለሀገር ነው እንጂ ለግለሰብ ጥቅም እንዳይደለ ያሳዩሃል። ትርፍ ሁለተኛ ምዕራፍ።
በሌላ መልኩ በኢህአዴግ መንግስት በኩል ጥርጣሬ ውስጥ መግባታቸው አልቀረም። ይህ ለእሳቸውና ለድርጅቶቻቸው ሌላ ፈተና ሆኖ ብቅ አለ። በፈተና ውስጥ ሆነውም ሀገርና ወገን መርዳት ተቀዳሚ ዓላማዬ ነው ብለው የተነሱት ባለሀብቱ የመንግስት ድርጅቶች ሲፈርሱ ከስራ ቦታ የተቀነሱ ሰራተኞችን ያለምንም ማመናታት እየተቀበሉ ቀጥረዋል። ወደ ግል የሚዞሩ ድርጅቶችን እየገዙ ሲሰሩ የመጡት ሼህ መሐመድ ጥረታችን ለልማት በሚል መርህ በ1980ዎቹ መጀመሪያ ላይ ሚድሮክ ኢትዮጵያና ሚድሮክ ቴክኖሎጂን አቋቁመዋል።
በቡና በሻይ ቅጠል ከዓለም አንደኛ መሆን አለብን የሚል ስሜት ነበራቸው። ስዊድን ውስጥ ያቋቋሙት ድርጅቶችን ሚድሮክ መሐመድ Investment Development Research Organizational Companies የሚል አድርገው ስለነበረ ሚድሮክ ኢትዮጵያ ብለው ያንን አይነት ትልቅ ተልዕኮ ያለው ድርጅት እንዲኖር ሚድሮክ ኢትዮጵያን መሰረቱ። አመሰራረቱ ከዛ ይጀምራል።
ሚድሮክ ኢትዮጵያም ሆነ ሚድሮክ ቴክኖሎጂ በውጫዊና ውስጣዊ ፈተናዎች ምክንያት እየተንገዳገዱ ባሉበት ወቅት የተሻለ ስኬት ከነበረውና በ2000 ዓ.ም ከተቋቋመው ሆራይዘን ፕላንቴሽንስ ኃላፊነቱ የተወሰነ የግል ማህበር ጋር ተዋህዱ። በዚህም ሆራይዘን አዲስ ጎማን ጨምሮ በስሩ በርካታ ድርጅቶችን ሲያስተዳድር የነበረው ሆራይዘን ፕላንቴሽንስ ኃላፊነቱ የተወሰነ የግል ማህበር በ2012 ዓ.ም መጨረሻ ላይ ለሚድሮክ ኢንቨስትመንት ግሩፕ መመስረት እርሾ ለመሆን በቅቷል። የሚድሮክ ኢንቨስትመንት ግሩፕ እና የሼህ መሐመድ ሁሴን አሊ አላሙዲ የለውጥ ምዕራፍ አንድ ብሎ የጀመረውም እዚህ ላይ ነው።
እስከ 2012 በነበረው ሆራይዘን ፕላንቴሽን ስር የነበሩ 14 ድርጅቶች፣ እኚህ ድርጅቶች A to Z ሞዴል የሚሆኑ ድርጅቶች ነበሩ። ስለዚህ 2012 መጨረሻ ላይ ኃላፊነቱን የወሰደው ይሄን ሪፎርም ለማድረግ ሆራይዘን ፕላንቴሽን ኃላፊነቱ የተወሰነ የግል ማህበር ሆነ ማለት ነው። ስለዚህ 2012 መጨረሻ በጀት ዓመት ላይ አንድ team ተዋቅሮ እንደ ድንገት እኔም የዛ team አባል ነበርኩ። ችግሮቹ በደንብ አጥንቶ ለባለቤት ሪፖርት አቀረበ ማለት ነው። ያን ሪፖርት መሰረት ተደርጎ ሚድሮክ ቴክኖሎጂ ግሩፕ ይባል የነበረው ቀድሞ ወደ 25 ድርጅቶችን manage ያደርግ የነበረው ወደ ሆራይዘን ፕላንቴሽን merge እንዲያደርግ ተደርጎ ሚድሮክ ኢንቨስትመንት ግሩፕ የሚባለው ተቋቋመ ማለት ነው።
ዓላማ አድርጎ የተነሳው የነበሩ ድርጅቶችን አቅማቸውን ማሳደግ፣ ኪሳራ ውስጥ የነበሩ ድርጅቶችን ከኪሳራ ማውጣት፣ ሰራተኛው ከመበተን ወደ መሰብሰብ እንዲመጣ ዓላማ አድርጎ የጀመረ group ነው።
ከ2013 በጀት ዓመት መጀመሪያ ጀምሮ ሚድሮክ ኢንቨስትመንት ግሩፕ ተቋቁሞ እንደ አዲስ ሪፎርም አድርገን ወደ ስራ ገባን ማለት ነው። በሌላ አካል manage ይደረጉ የነበሩ ወደኛ እየተቀላቀሉ እየተቀላቀሉ አሁን ወደ 45 ድርጅት የደረሱት በሆራይዘን ፕላንቴሽን የቀድሞ የስራ ውጤት ምክንያት ነው ማለት ነው።
ከስኬት ይልቅ ላለመውደቅ ሲንገዳገዱ የነበሩ ድርጅቶችን ከችግራቸው ለማውጣት ሲባል የሚመሩበትን አስተዳደራዊ ሁኔታና መዋቅራቸውን ማስተካከል አስፈላጊ ነበር። ነገር ግን የውህደቱ ውጤት በሆነው በሚድሮክ ኢንቨስትመንት ግሩፕ ደረጃ ከተመሰረቱ የመንግስት የልማት ድርጅቶች አማካኝነት ከተዋቀሩ ተቋማት ልምድና ተሞክሮ ማግኘት አልተቻለም። በዚህም ሚድሮክ የራሱን የ business model መቅረጽና ወደ ስራ መግባት፣ ከዛም ለሚዋቀሩ የየዘርፍ አመራሮችና ሰራተኞች ሙሉ ነፃነት መስጠትን ብቸኛው አማራጭ አድርጎ ቀጠለ።
ሁሉንም በጣም ትልቅ የ management gap ያለባቸው፣ በጣም በ corruption የተቸገሩ ድርጅቶች ናቸው። ስለዚህ ከዛ benchmark ተደርጎ ሊሰራ የሚችል መዋቅር እንደማይጠቅመን አወቅን። የኔ deputy CEO ዎች ከኔ ጋር ተመካክረን customized የሆነ በራሳችን ሰራን። So ቦርድ የለንም። እኔ CEO ነኝ። ከኔ ስር ስድስት deputy CEO ዎች አሉ። እነሱ የሚመሩት ዘርፎች አሉ። Cluster እንላቸዋለን እኛ።
ሚድሮክ ላይ ስትሰራ ትልቁ ግብህ ለውጥ ነው። ድርጅቶቹን ከየት አንስተህ ወደ የት አድርጋቸዋል፣ ከየት ይዘህ ወደ የት ወስደሃቸዋል ነው እንጂ ሌላ መለኪያ የለውም።
ራሳችንም አድገን አገርንም ማሳደግ የምንችልበትን ሜዳ ነው አሰጡ። ይሄን ሜዳ ሰጥቻችኋለሁ። ስለዚህ አንድና አንድን 11 አድርጋችሁ ፍሬውን አፍርታችሁ የፍሬው በረከት ተካፋዮችም ሁኑ፣ ለሀገርም ፍሬው አፍርቶ ለሌላውም ትሩፋት እንዲሆን አድርጉ።
እነዚህ መንግስት ትኩረት የሰጣቸው ኢንዱስትሪዎች ከኛ ከስድስቱ cluster ኦች አራቱ ናቸው። ያሉንን ወደ 45 የሚጠጉ ድርጅቶች አሁን በእነዚህ ዘርፎች ከፋፍለናቸው የነዛ ማናጀሮች ተጠሪነታቸው ለ cluster ኡ።
ትልቅ ታሪክ ያላት ሀገር አለችን፣ ተስማሚ የአየር ንብረትና ማራኪ የተፈጥሮ ጸጋዎችም አሉን የሚሉት ሼህ መሐመድ ሁሴን አሊ አላሙዲ እነዚህ ሁሉ ሀብቶች ተደምረው የቱሪስቶችን ቀልብ መሳብ አለባቸው ብለው ያምናሉ። ለዚህ ደግሞ አዲስ አበባ ለእንግዶች የሐሳብ መለዋወጫ፣ ማረፊያና መዝናኛ ማዕከል መሆን አለባት በማለት እንደ አውሮፓውያን አቆጣጠር በ1990ዎቹ ከተገነባው ሸራተን አዲስ ሆቴል ጀምሮ አሁንም ድረስ ትልልቅ ሆቴሎችን እየገነቡ መጥተዋል። 30 ዓመታትን የተሻገረ አገልግሎት እየሰጠ የዘለቀ፣ አሁንም ድረስ ደረጃውን ጠብቆ ደንበኞችን እያስተናገደ የሚገኘው ሸራተን አዲስ ሆቴል ለሆቴልና ሪዞርቶች መበራከት መነሻ ማዕከል ነው።
የሸራተን አዲስን የመሰለ ሆቴል በ Sub-Saharan Africa ውስጥ በዚህ ደረጃ luxury standard የሆነ በ luxury collection brand ያለው የኛ ብቸኛ ሆቴል ነው። እንደ ትርፍ ተቋም ሳይሆን የሀገርን ገጽታ መገንባት በሚችል መልኩ ታስቦ invest የተደረገ ነው።
የሆቴልና ሪዞርቶች ዘርፍ አካል የሆነው ሸራተን አዲስ ሆቴል ትልልቅ አህጉራዊ ሁነቶችን በጥራት ከማገልገልና በሺዎች ለሚቆጠሩ ወገኖችም የስራ ዕድል ከመፍጠር ባለፈ በጭስ አልባው ኢንዱስትሪ የበቁ ሙያተኞችን እያፈራ የሚገኝ ነው።
ለአፍሪካ ህብረት ዋና መስሪያ ቤት ከዚህ ለማንሳት በነበሩ challenge ኦች ሸራተን አዲስ በመኖሩ ከፍተኛ ሚና የተጫወተበትና ወደ ኢትዮጵያ travel አድርጎ ሸራተን ያላረፈ መሪ ይኖራል ብዬ መውሰድ ይከብደኛል። ሁሉም መሪ ሲመጣ ያው ሸራተን ነው የሚያርፉት። ያነ ከአገር ገጽታ ግንባታ አንጻር ትልቅ ሚና ያለው ነው የሚሆነው። ሸራተን ኢትዮጵያውያንን እያፈራ ነው። ምናልባት ከአመታት በፊት ሙሉ የ management አባላት ፈረንጆች የነበሩበት፣ ሙሉ የፈረንጅ expat ብቻ የነበሩበት ነበር። አሁን ግን ሸራተን ቢዝነሶችን ከመውለድ አልፎ ኢትዮጵያውያንን በሙያው እያበቃ፣ ኢትዮጵያውያንን ወደ management position እያበቃና ለሌሎችም ሆቴሎቻችን እንደ source ሊያገለግለን ያንን እያደረገ ያለበት ሁኔታ ነው ያለው። ከ2000 በላይ ቋሚና ጊዜያዊ ሰራተኞችን የስራ ዕድል የፈጠርን ሲሆን በተጨማሪ አዳዲስ ፕሮጀክቶቻችን ወደ ስራ ሲገቡ እነሱም ላይ የተሻለ የስራ ዕድል እንፈጥራለን።
የባህር ዳሩን ብሉ ናይል ሪዞርትና ሚሊኒየም አዳራሽን ጨምሮ በርካታ ሆቴሎችን ገንብቶ ዓለም አቀፍና አህጉር አቀፍ መድረኮችን በማስተናገድ ላይ ነው። በአፍሪካ ህብረት አጠገብ የሚገኘውና ግንባታው በመገባደድ ላይ የሚገኘው ባለ አምስት ኮከብ ዌስተን ሆቴል ፕሮጀክትን ጨምሮ ሌሎች የዘርፉ በረከቶች ለኢትዮጵያ ቱሪዝም እድገት የጎላ ሚና አላቸው።
የ Four Point by ሸራተን ሆቴሎች በአዲስ አበባ ሙሐመዲያ ቪሌጅ ላይ እንዲሁም በአዋሳ፣ ባህር ዳር፣ ጅማ እነዚህን ሆቴሎች ፕሮጀክቶች pipeline ላይ ያሉን አሉ። ጅማና ሐዋሳ ያሉን ፕሮጀክቶች already ስራ ተጀምረው ወደ ስራ ገብተው እየተሰሩ ነው ያሉት። ግንባታቸውም ጥሩ እየሄደ ነው ያለው። ደንቢ ሐይቅ ላይ ያለ አንድ lodge ም almost ጨርሰን አሁን ወደ ስራ ለማስገባት የማጠናቀቂያ ስራዎችን ነው እየሰራን ያለ ነው።
የተሻሻለው የማክሮ ኢኮኖሚ ፖሊሲ ደግሞ ለዘርፉ መልካም እድል ፈጥሮለታል።
እንደ ሆቴል ኢንዱስትሪ አብዛኛው ግብዓት ከውጭ ብናመጣ፣ አብዛኞቹ ግብዓቶች import ቢሆኑም የመሸጫ ዋጋችን ብዙ ጊዜ ሆቴሎች ላይ set የሚሆነው በ hard currency በመሆኑ ከእሱ አንጻር የተሻለ ግኝቶችን አግኝተናል። በገቢ ደረጃ በቁጥር ብንገልጽ ከ3.6 ቢሊዮን በላይ በ10 ወር ውስጥ በእኛ ስር ባሉ አጠቃላይ የ hospitality ድርጅቶች ላይ ማስመዝገብ የቻልንበት ሁኔታ አለ።
የሆቴልና ሪዞርቶች ዘርፍ የአፍሪካ ህብረትና የአፍሪካ ኢኮኖሚክ ኮሚሽንን እንዲሁም የኢትዮጵያ አየር መንገድን ጨምሮ ለበርካታ ደንበኞቹ በአዲስ ኬተሪንግ አማካኝነት አገልግሎት እየሰጠ የሚገኝ ነው።
ይሄ በግለሰብ ደረጃ የኛ የመጀመሪያው ነው በ airline catering business engage ስናደርግ። ከዛ ባለፈ ከተማ ውስጥ የተለያዩ location ኦች ላይ በ corporate ደረጃ ያሉ፣ በግለሰብ ደረጃ ያሉ location ኦች ላይ የ catering አገልግሎቶችን ይሰጣል። ከውጭ ምንዛሬ ግኝት አንጻር ያሉትን ነገሮች ስናይ በ10 ወር ውስጥ ያለውን ብቻ እንኳን ብናይ ከ9.5 ሚሊዮን ዶላር በላይ ለሀገር ገቢ አስገኝተናል። በዚህ በሆቴል እና በ airline catering ስራችን ማለት ነው።
የሚድሮክ ኢንቨስትመንት ግሩፕ የኮንስትራክሽንና ሪል ስቴት ዘርፍ በኢትዮጵያ የግንባታ ኢንዱስትሪ ፈርቀዳጅ ድርጅት ነው። ዘርፉ ከዓለማችን ሰባት ምርጥ ቅንጡ ሆቴሎች አንዱ ነው የሚባልለትን ሸራተን አዲስ ሆቴልን በመገንባት ነበር አሃዱ ብሎ ስራውን የጀመረው። በኢትዮጵያ የግንባታ ኢንዱስትሪ ከዘመኑ ቴክኖሎጂ ጋር እንዲተዋወቅም አስችሏል።
ኢትዮጵያ ውስጥ ግንባታ ለመፈጸም ከፍተኛ ሙያና ከፍተኛ ቴክኖሎጂ ይጠይቅ ስለነበረ ያንን ቴክኖሎጂ ይዞ የገባ ድርጅት ነው ኮንስትራክሽን። ኮንስትራክሽን በዛ ይጀመር እንጂ ከዛ ወዲህ እየሰፋ የፋውንዴሽን ስራ ለመጀመሪያ ጊዜም የመሬትን መናድ የሚመከላከል በ pile በመቅበር shoring ስራዎች በመስራት ኢትዮጵያ ውስጥ ቴክኖሎጂ ይዞ የገባ ነው። እንዲሁም በሀገር ውስጥ ዘመናዊ የግንባታ ቴክኖሎጂዎች፣ የተለያዩ ሙያዎች፣ እውቀቶችን እንዲገባ አድርገዋል።
የኢትዮጵያ ኢኮኖሚ ባላደገበት በዛን ዘመን ለከተሞች ውበትና እድገት በኃላፊነት ቀድሞ ስራ የጀመረና ሰፊ ድርሻ የነበረው ይኸው ዘርፍ በደሴ፣ በአዲስ አበባና በሌሎች ከተሞች የገነባቸው ህንፃዎች ዛሬም ድረስ የከተሞች ውበትና ምልክት ሆነው የዘለቁ ናቸው።
በሀገር ኢኮኖሚ ላይ፣ በሀገር የቴክኖሎጂ እድገት ላይ፣ በትውልድ ማብቃት ላይ፣ በትውልድ ሽግግር ላይ ያስቀመጠው አሻራ ነው።
ዘርፉ አሁን ላይ በባህር ዳር፣ አሶሳ፣ ጅማ፣ ቡሬ፣ ቦንጋ፣ በሐዋሳና በመሳሰሉ አካባቢዎች እየተከናወኑ ያሉ 28 ፕሮጀክቶችን ይመራል። በአዲስ አበባ ሳር ቤት እየተገነባ ያለው የመሐመዲያ የመኖሪያ መንደር ከፕሮጀክቶቹ መካከል አንዱ ነው።
ከቪላ እስከ አፓርታማ በጣም ዘመናዊ የሆኑ ሁሉ ነገር የተሟላላቸው ከ mall plaza አለው። ወደ 1500 አፓርታማዎች አሉት። ወደ 47 ቪላዎች አሉት። ትልልቅ ኮንሰርት የሚተላለፍበት፣ የወጣቶች የልጆች መዝናኛ፣ የስፖርት መስሪያ ማዘውተሪያ፣ መዋኛ ገንዳ ያለው፣ Four Point ሸራተን ያለው ትልቅ 5000 ካሬ ሜትር ሁለት ሶስት ground basement ና ሁለት floor ያለው queens ያለው፣ ከመሬት በታች 8000 መኪና መያዝ የሚችል parking ያለው፣ 34 ሜትር ስፋት ያለው 1 ኪሎ ሜትር መንገድ አለ። ይሄ የሪል ስቴት የተወሰኑ ሰዎች ቤት ገዝተው የሚኖሩበት ሳይሆን ማንኛውም ዜጋ እረፍት በሚያስፈልገው ጊዜ የሚያርፍበት ስለሆነ የጋራ ነው ማለት ነው። ይሄ ሪል ስቴት ዝም ብለህ ሪል ስቴት የምትለው ሳይሆን ወደፊት አዲስ አበባ መጥቶ ማንኛውም ዜጋ ከውጭም ከሀገር ውስጥ የመጣው ዜጋ ሳያው ይመለሳል ብለን አንገምትም። ስለዚህ ለከተማ አንድ የቱሪስት መሳቢያ መስህብ ቦታ ነው እየሰራ ነው ያለው።
የኮንስትራክሽንና ሪል ስቴት ዘርፍ በከፍተኛ በጀት የባህር ዳርና አሶሳ ስቴዲየምን፣ የቡሬ ጉመሮ መንገድን፣ የጅማና የሐዋሳ Four Point by ሸራተን ሆቴልን እንዲሁም በአሳይታና በሌሎች አካባቢዎች የሚገኙ ፕሮጀክቶችን እየመራ ያለም ነው።
መሐመዲያው ትልቁ ፕሮጀክታችን ይሁን እንጂ የባህር ዳር ስቴዲየም የምንሰራው እኛ ነን። ቡሬ ጉመሮ መንገድ ላይ የመንገድ ስራዎች አሉ። አሶሳ ላይ የቤኒሻንጉል አሶሳ ስቴዲየም እየሰራን ነው። ልክ እንደዚሁ የማጠናቀቂያ ስራ እየሰራን ነው። ጅማ Four Point ሸራተን እየሰራን ነው። ሐዋሳ ላይ Four Point ሸራተን እየሰራን ነው። ጅማ ደግሞ ትልቅ ለከተማ የሚውል ሞል እየሰራን ነው።
የግብርናው ዘርፍ የሚድሮክ ኢንቨስትመንት ግሩፕ ሶስተኛው ዘርፍ ነው። በሁሉም ክልሎችና ከተማ አስተዳደሮች በሚባል መልኩ በስራ ላይ ነው። የግብርና ሜካናይዜሽንን በማላመድ ልምዱን ለየአካባቢው አርሶ አደሮች እያሰፋ ያለው ይኸው ዘርፍ ለሀገር ውስጥና ለውጭ ገበያ የሚቀርብ ምርቶችንም የሚያመርት ነው።
ቡናን ኤክስፖርት ስናደርግ ሰብስበን ምን አለን በራሳችን እርሻ ነው። ከየት ነው የሚጀምረው? ከችግኝ ጀምሮ እስከ መጨረሻው ጅቡቲ ድረስ የ value chain ውስጥ ሚድሮክ ነው ሙሉን የሚሳተፈው። እነዚህ ደግሞ የሻይ ምርቶቻችን ናቸው። ይሄም በዚህ መልኩ በ bulk ወደ ውጭ የምንልከው የሻይ ምርታችን ነው። ይሄንንም በውሹሽና ጉመሮ ላይ የምናመርተው ነው። በበቃ አለ። ሊሙ ዙሪያ ስድስት እርሻዎች አሉን። እንደዚሁ በከፋ ዞን ውስጥ ባሃ የሚባል farm አለን። በሸካም እንደዚሁ ዱየናና ገማድሮ የሚባሉ፣ እንደገና በአማራ ክልል ደግሞ ብቸኛው commercial farm አየሁ እርሻ ላይ የምናመርታቸው ምርቶች አሉና ሌላው በተጨማሪ እንግዲህ አበባ ነው። አበባን እንደዚሁ ወደ ዓለም ገበያ እንልካለን። ሌላው ስጋንም እንደዚሁ ወደ ውጭ እንልካለን።
የግብርናው ዘርፍ በቡና ምርት፣ በቅመማ ቅመም፣ አትክልትና ፍራፍሬ እንዲሁም የጥራጥሬና የማር ምርቶችን በማቅረብ ላይ ይገኛል።
ይሄ በአዲስ መልኩ ያመጣ ነው የሻይ እንትን ነው። አዲስ ምርታችን ነው። ሊፍቲ ይባላል። ሊሙ፣ በበቃ፣ ሆራይዘን የሁሉም ድብልቅ ነው። ባሃ፣ ዱየናና ገማድሮ ብለን እነዚህን ምርቶቻችንን ለሀገር ውስጥ እንደዚሁ እናቀርባለን። ይሄ ደግሞ የማር ምርታችን ነው። በጣም በተለይ ከበበቃ የሚገኘው ማር ነው። ሌሎቹም እርሻዎቻችን ላይ ጎን ለጎን የቡና እርሻዎች መካከል የማር ምርት እናመርታለን። ይሄ ለሀገር ውስጥም የተወሰነውን ደግሞ ወደ ውጭም ኤክስፖርት እናደርጋ። በብዛት ግን አሁን ሀገር ውስጥ ላይ ነው የምናቀርበው። ሱፍ እንደዚሁ እናመርታለን። ከዛ በተጨማሪ እንግዲህ ደግሞ በኤልፎራ በኩል ብዙ የእንስሳት ተዋጽኦ የሆኑ በሙሉ ምርቶቻችን እንደ ዶሮ፣ እንቁላል፣ የዶሮ ስጋ፣ ስጋ ራሱ በኩዊን ሱፐር ማርኬት በኩል የምናቀርበው የከብት ስጋ እንደዚሁ የበግ ስጋ። እንግዲህ ሌላው በትልቅ አሁን እያቀረብን ያለ ነው የዚህ የቅድመ ወላጅ ዶሮ ወላጅ ዶሮችን ለማህበረሰቡ ማቅረብ ነው። እሱም አንዱ ትልቅ እንግዲህ አሁን ሀገር ላይ ተጽዕኖ የምንፈጥርበት ብለን የጀመርነው ምርታችን ነው። ከዛ በተጨማሪ የወተት ደግሞ እኛ processing plant አለ እህት ኩባንያ ለላሜ ዴሪ እንደዚሁ እኛ እናቀርባለን።
የማክሮ ኢኮኖሚ ማሻሻያው ከዓለም የቡና ገበያ መጨመር ጋር ተዳምሮ ለምንዛሬ ግኝቱ እድገት እድል ፈጥሯል። አዳዲስ የቡና ቴክኖሎጂን እየተገበረ ያለው ይኸው የሚድሮክ ኢንቨስትመንት ግሩፕ አንዱ አካል የሆነው የግብርናው ዘርፍ በየዓመቱ ከ30 እስከ 40% የገቢ እድገት አለው።
ቡናም በመላክ፣ ሻይ ቅጠል በመላክ፣ አበባ በመላክ፣ ስጋ በመላክ የውጭ ምንዛሬ እያስገኘን እንገኛለን። በዚህ በግብርና ዘርፉም በኩል በአማካይ ከ45 ሚሊዮን ዶላር ያላነሰ ባለፉት ዓመታት አስተዋጽኦ እያደረገ ይገኛል። በየዓመቱ የቡና የምናመርታቸው ቡናዎች ዙሪያ ያሉ ደግሞ ዘር እናቀርብላቸዋለን። ያንንም እኛ የዘር ምንጭ በመሆን እያገለገልን ነው። ኤክስፖርት ሊደረጉ የሚችሉ የውጭ ምንዛሬ ሊያስገኙ የሚችሉ ምርቶችንም ያመርታል። ከዚህ አንጻርም በውጭ ምንዛሬ ግኝት ላይም የራሳችንን ትልቅ አሻራ እያኖርን ነው። እኛ ጋር የሚሰሩ ሰራተኞች ዙሪያችን ያሉ ገበሬዎች ናቸው። ከዚህ ተሞክሮ ወስደው ወደ ራሳቸውም የመውሰድ፣ ያንን ተሞክሮ ተጠቅመው የራሳቸውን ስራ ለማሻሻልም ትልቅ እድል የሚፈጥር።
እንደ መንገድ ደህንነትና መድህን ፈንድ አገልግሎት መረጃ በኢትዮጵያ 1.5 ሚሊዮን ተሽከርካሪ አለ። ለእነዚህ ተሽከርካሪዎች ጎማ የሚሆን ሀገር በቀል የጎማ ግብዓትን ደግሞ ከሚድሮክ ስድስት ዘርፎች አንዱ የሆነው የግብርናው ዘርፍ በበበቃ ቡና ማሳው ያመርታል።
ጎማ አፍሪካ ውስጥ የተሳካለት አምራች የኛ ነው። አብዛኛውን ጥሬ ዕቃ ከውጭ አምጥተን፣ ሌሎቹ አፍሪካ ውስጥ ያሉት ሁሉ ከስረው ተዘግተዋል። ጎረቤታችን ያለው ኬንያው ጭምር። እኛ ብቻ ነው ያለነው። ግብፅና ደቡብ አፍሪካ አሉ። ሌላ functional የሆነ የለም እስካሁን።
ከዚህም በላይ የጎማ ዛፍ ወተት ምርትን መሰብሰብ ቢቻልም ጥቅም ላይ እየዋለ ያለው ግን አነስተኛው ነው።
ለጎማ ጥናት ሲሄድ ስላየሁ በበቃን፣ በበቃ ጨረታ ሲወጣ በበቃን ገዛን። ግን በጊዜው መንግስት በበቃ የነበረውን 1000 ሄክታር የጎማ ዛፍ ቆርጦ ለብቻው አደረገውና ቡናውን ብቻ ሸጠልን። ያን መንግስት ያለመዋል ተብሎ እስካሁን አልለማም። በቅርቡም ለኢትዮጵያ ኢንቨስትመንት ሆልዲንግ እናልማው ብለን ጠይቀን ነበር። ሄዶ ሄዶ አልተሳካም። ያደረግነው ምንድነው? አዲስ greenfield ፕሮጀክት አጥንተን ለክልሉ መንግስት አቅርበናል። አዲስ እናለማለን። ምክንያቱም በፍጹም ልክ አይደለም። Rubber ማምጣት የለብንም። እኔ ትልቁ rubber importer ነኝ። Rubber በጣም ቆንጆ ጥራት ያለው rubber እዛ ማምረት ይቻላል።
18 ድርጅቶችን በስሩ ያቀፈው የአምራች ዘርፉ ሌላኛው የሚድሮክ ኢንቨስትመንት ግሩፕ አካል ነው።
በቀን እስከ 2 ሚሊዮን ዳቦ የማምረት አቅም ያለውን ሸገር ዳቦ ፋብሪካን ጨምሮ በምግብ ማምረት፣ በምርት ማሸግ እንዲሁም በግንባታ ግብዓት አቅርቦት ምርት ላይ የተሰማሩ ናቸው።
ዳቦ፣ ፓስታ፣ መኮሮኒ፣ የአትክልት ቅቤ፣ shortening፣ ketchup፣ ቺፕስ የተለያዩ ምርቶች እናመርታለን። ስለዚህ አምስት ድርጅቶች በምግብ processing ዘርፍ ያሉ ናቸው። ስድስት ድርጅቶች በ packaging ዘርፍ ላይ ያሉ ናቸው። ካርቶን እናመርታለን። የተለያዩ packaging የፕላስቲክ packaging ምርቶች እናመርታለን። ቆርኪ እናመርታለን። ጣሳ እናመርታለን። ሌሎች ከ packaging ጋር የተያያዙ ምርቶችን የሚያመርቱ ስድስት ድርጅቶች አሉን። ሶስት ድርጅቶች ደግሞ በ construction finishing ስራ ላይ የተሰማሩ ሶስት ድርጅቶች አሉ። በብረት የተለያዩ የብረት ውጤቶችን የሚያመርቱ፣ ቀለም እና tiles፣ floor tiles የሚያመርት፣ እንደዚሁም furnishing ላይ ዋንዛ furnishing ኢንዱስትሪ የተለያየ furnishing ስራ የሚሰራ ድርጅት አለን። ስለዚህ ሶስቱ ድርጅቶች ደግሞ በ construction finishing ላይ ያሉ ድርጅቶች ናቸው። ሞሃ ለስላሳ መጠጦች በ soft drink ላይ ያለ ድርጅት አለን። አንድ ድርጅት በመድኃኒት ዘርፍ ላይ ያለ ድርጅት አለ። በቆዳና ቆዳ ውጤቶች ላይ የተሰማራ አምስት ፋብሪካዎችን የያዘ ግን እንደ አንድ ድርጅት የሚታይ ፋብሪካ አለን። ጎማ ላይም እንደዚሁ ተሰማርተን እንሰራለን። ስለዚህ 18ቱ ድርጅቶች በተለያየ ቢዝነስ ዘርፍ ያሉ፣ ሁሉም ግን manufacturing የሆኑ ድርጅቶች አሉን ማለት ነው።
የኢትዮጵያ ማክሮ ኢኮኖሚ ማሻሻያ አንዱ ዓላማ ተኪ ምርትን ማሳደግ፣ የውጭ ምንዛሬ ግኝትን መጨመር ነው። የሚድሮክ ኢንቨስትመንት ግሩፕ አምራች ዘርፍም በተኪ ምርትም ሆነ እሴት የተጨመረባቸው ምርቶችን ወደ ውጭ በመላክ ሰፊ ድርሻን ይዘዋል።
የተወሰኑ ድርጅቶቻችን ኤክስፖርት ላይ ያሉ፣ ለምሳሌ ቆዳና የቆዳ ውጤቶች ኤክስፖርት እናደርጋለን። ጎማም በተወሰነ መልኩ እንሞክራለን። ሌሎች ድርጅቶቻችንም በኤክስፖርት ሂደት ላይ ያሉ ድርጅቶች አሉን። ስለዚህ ኤክስፖርት ላይ አለን። ስለዚህ የውጭ ምንዛሪ ከማስገኘት አንጻር የኛ role አለበት ማለት ነው።
በአስር ሺዎች ለሚቆጠሩ ወገኖች በጊዜያዊነትና በቋሚነት የስራ ዕድል የፈጠረው ዘርፉ የስራ ባህልን በማዳበር እያደገ የመጣ ተከታታይነት ያለው ትርፋማነትና እድገትን እያሳየ ነው።
በበጀት ዓመቱ በየ quarter ኡ አዳዲስ ፋብሪካዎችን እናስመርቃለን ብለን ነው የምንሄደው። የእሱን ሳይጨምር አሁን ላይ በ manufacturing ዘርፍ 10,000 ሰራተኞች አሉ፣ በ manufacturing ዘርፍ ብቻ። ስለዚህ የስራ እድል ፈጠራ ላይ የኛ ዘርፍ ትልቅ contribute እያደረገ ነው ማለት ነው። Variety of ምርት እያመረትን ከዚህ ቀደም ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ እየተካን እየመጣን ነው ያለ ነው ማለት ነው።
የሚድሮክ ኢንቨስትመንት ግሩፕ አምስተኛው ዘርፍ ንግድና አገልግሎት ሲሆን በስሩ ከያዛቸው አራት ድርጅቶች መካከል አንዱ ደግሞ ኩዊንስ ሱፐር ማርኬት ነው። በተለያየ የኢኮኖሚ ደረጃ ላይ ያሉ ሰዎች ጥራት ያላቸው የፍጆታ ዕቃዎችን በተመጣጣኝ ዋጋ የሚገዙበት የገበያ ስፍራ ነው።
ጥራት ያለው ዕቃ ዝቅተኛውም መካከለኛውም ከፍ ያለውም የሚፈልገው ዕቃ ነው። ሶስቱም ህብረተሰቦች የሚያገኙትን ዕቃ፣ ጥራት ያለውን ዕቃ በተመጣጣኝ ዋጋ ነው የሚያገኙት።
በዓል ሲመጣ እንኳን ሚድሮክ ነው ሰው የሚያስታውሰውና እንደዚህ አይነት ነገሮች ማህበረሰብ ውስጥ የፈጠረው የባለቤትነት ስሜት አሁን ከምናየው አንጻር በጣም ትልቅ ትልቅ እያሻገረን ያለ፣ ማህበረሰቡ ደግሞ አገርም ላይ እያደረገ ያለው በእኔም በተለያየ በተዘዋዋሪ በእኔ ኑሮ ላይ ያመጣው ብሎ ባለቤትነት ስለተሰማው ማህበረሰብ ውስጥ ባለቤትነት ፈጥሮልናል።
11 የሚደርሱ ቅርንጫፍ የገበያ ቦታዎች በየቀኑ በ10 ሺዎች የሚቆጠሩ ደንበኞችን ያስተናግዳሉ።
ስንጀምረው የ175 ሚሊዮን ነበር በአመት ሽያጩ ስንጀምረው ስራውን የነበረው ኩዊንስ በአራት ቅርንጫፎች ውስጥ። አሁን 11 ገብተን እስከ 4 ቢሊዮን ብር የሚያወጣ ሽያጭ ነው እየሰራን ያለ ነው። ከዚህ በተረፈ ደግሞ አሁን የሚጎበኙን ሰዎች በአመት ላይ እስከ 5 ሚሊዮን ሰው መጥቶ ይጎበኘናል ማለት ነው። አሁን ላይ 11 ደረስን እንጂ አዲስ አበባን ብቻ እስከ 20 ለማድረስም በ2020 ላይ እቅድ ይዘናል። ልክ ከዚህ ባሻገር ይህንን ከጨረስን ደግሞ በኋላ ወደ ክፍለ ሀገሮችም ወደ ሌላ ክፍለ ሀገሮችም ለመሄድ እቅድ አለ።
የማዕድን ቁፋሮ ዘርፍ ስድስተኛው የሚድሮክ ኢንቨስትመንት ግሩፕ አካል ሲሆን በወርቅ ማውጣት፣ በማርብልና ግራናይት እንዲሁም በሲሚንቶ ማምረት ላይ የተሰማሩ ድርጅቶችን ይዟል። የማክሮ ኢኮኖሚ ማሻሻያ ከመደረጉ አስቀድሞ በማዕድን የሀገሪቱን 80% ወጪ ምርት ሲያቀርብ የነበረው ይኸው ዘርፍ የማክሮ ኢኮኖሚ ማሻሻያው ደግሞ አቅርቦቱን በማጠናከር ከፍ ያለ የውጭ ምንዛሬ እንዲያገኝ አስችሎታል።
ከ150 ሚሊዮን ዶላር በአመት ኤክስፖርት የማድረግ ታሪክ ነው የነበረው። ዘንድሮ ላይ ግን ከ200 ሚሊዮን አካባቢ የሚደርስ ኤክስፖርት ማድረግ የሚችል ምርት ነው እየተመረተ ያለው።
በሁሉም ክልሎች ጥናት በማድረግ ወደ ማዕድን ቁፋሮ እየገባ ያለው የማዕድን ዘርፍ በኦሮሚያ ክልል አርጆ የከሰል ድንጋይ ማጠቢያ ፋብሪካን ገንብቶ ስራ አስጀምሯል። በቤንሻንጉል ጉሙዝ ክልልም በ26 ቢሊዮን ብር ወጪ ሊሰማራ ጫፍ ላይ ደርሷል። ፋብሪካው ስራ ሲጀምር ከ1500 በላይ ወገኖችን የስራ ዕድል ተጠቃሚ ያደርጋል። የሚድሮክ ኢንቨስትመንት ግሩፕ ስኬት ሌላኛው ማሳያ ተደርጎ የሚወሰድ ነው።
መተከል ላይ ሁለተኛውን የወርቅ ፋብሪካ የመስራት ፕሮጀክት ይዘን ነው እየሰራን ያለ ነው። የ soda ash፣ አገር ውስጥ soda ash ለብርጭቆ ፋብሪካ፣ ለጠርሙስ ፋብሪካዎችና ለሌሎቹ ግብአት የሚሆን ትልቅ ግብአት ነው በስፋት ያለው። እሱንም በአጭር ጊዜ የማምረት እቅድ ነው ያለ። ከዛ ውጭ ግን በ tiles ወይም የኮንስትራክሽን መጨረሻ እቃዎች የምንላቸውን ከ marble፣ ከግራናይት፣ ከ SPC ጋር ተያይዘው ያሉትን ነገሮች የማስፋፋት ስራዎች የመስራት ነገር ውስጥ ነው ያለ ነው። ከዚህ ውጭ እንግዲህ ወደ እኔ ዘርፍ የተቀላቀሉ ድርጅቶች አሉ። ከነሱ አንጻር ደግሞ አንዱ የሆስፒታልና ከጤና ጋር ተያይዞ ነው። አንድ comprehensive specialized ሆስፒታል በአመት ጊዜ ውስጥ ለማስጨረስ እቅድ ይዘናል። ከዛ አንጻርም ሰፊ ስራዎች እየተሰሩ ነው ያሉት።
የሚድሮክ ኢንቨስትመንት ግሩፕ እህት ኩባንያዎች እርስ በርስ የተሳሰሩ ናቸው። የግብርናው ዘርፍ በንግድና አገልግሎት ዘርፍ ስር ከሚገኘው ኩዊንስ ሱፐርማርኬት ጋር ያለው ግንኙነት ለዚህ ተምሳሌት ነው። በፍራፍሬ እርሻ ትልቅ የሆነውን የላይኛውን አዋሽ ማሳ ጨምሮ በብበቃ፣ በሌሞ፣ ባየሁና በሌሎች እርሻዎች የሚመረቱ የዘርፉ ምርቶች በኩዊንስ ሱፐርማርኬት ዓመቱን ሙሉ በቀጥታ ለደንበኞች ይቀርባሉ። ከሌሎች ዘርፎች የሚቀነባበሩ ለምግብነት የሚውሉና የማይውሉ ምርቶችም እንዲሁ።
የላይኛው ህብረተሰብ ብቻ ነው ሱፐርማርኬት የሚገባው ምናምን ይባል ነበርና ይህን እንዳለ ለመቀየር ነበርና ሁሉም ሰው ገብቶ የሚገበያይበት ቦታ ለማድረግ ነው። ያው ይሄኛውንም ደግሞ ያሳካልን ያው ከእህት ኩባንያዎቻችን የሚያመርቱትን የፍራፍሬ፣ የስጋ ምርቶች፣ የዶሮ ምርቶች፣ እንቁላል፣ ሁሉ እነዚህ ነገሮች ቀጥታ ከእርሻ ቀጥታ ለህብረተሰቡ ለማቅረብ ነው በተመጣጣኝ ዋጋ።
ሌላ የቡና ምርቶቻችን፣ የሻይ ምርቶቻችን፣ የታሸጉ በፋብሪካ ምርቶቻችን እንደ ሳልሳ፣ እነዚህ ሁሉ በኩዊንስ ሱፐርማርኬት በኩል አመቱን ሙሉ በተመጣጣኝ ዋጋ የምናከፋፍልበት ሁኔታ አለ። ግብርና ዘርፉ እንግዲህ በዚህ መልኩ ወደ ማህበረሰቡ በኩዊንስ በኩል እየደረሰ ነው ማለት ነው።
የእሴት ሰንሰለቱን አሳጥረን በማኑፋክቸሪንግ ዘርፍ ስር ያሉ ምርቶችንም እንደዚሁ ለዛ እናቀርባለን ማለት ነው። ህብረተሰቡን በቀጥታ ኩዊንስ ሱፐርማርኬት መጥቶ እንዲያቀርብ እድል ተፈጥሯል። በ price ም even በ quality ም ተጠቃሚ እንዲሆን ማድረግ እንዲችል አግዞታል።
ትናንት ለመውደቅ ሲንገዳገዱ የነበሩ ድርጅቶች ድር ቢያብር አንበሳ ያስር እንዲሉት አንድ ላይ ሆነው በጥቂት ዓመታት ውስጥ በስኬት ማማ ላይ የተቀመጠ ለብዙ ድርጅቶች ምሳሌ መሆን የሚችል ተቋምን አሳይተዋል።
ካሉት ድርጅቶች አራቱ ትልቅ gold tax payer ተብለው በወርቅ ደረጃ ተሸላሚ ናቸው። ያለፉት ዓመታት ቢያንስ ይህ ሽልማት ከተጀመረ ጊዜ ጀምሮ አብዛኛው ድርጅት በዚህ ውስጥ እየተሸለመ ነው።
በማኑፋክቸሪንግ ዘርፍም ስናይ ወደ 9 ድርጅቶች በወርቅ እና በአልማዝ ደረጃ ተመስክሮላቸው ከፍተኛ ግብር ከፋይ በሚል እውቅና የተሰጣቸው ድርጅቶች ናቸው። ይሄ ቁጥር በእርግጠኝነት ምነግርህ በ2017 በጀት ዓመት በጣም ያድጋል። በ2018 ስንሄድ የበለጠ እንዲያድግ ነው አቅደን እየሰራን ያለ ነው።
ከመደበኛው ስራችን እኩል የምንሰራው በሀቅ በትክክል ግብራችንን መክፈል ነው። ስለዚህ አሁን ባለነው ዛሬ በደረስንበት በ10 ወር ውስጥ ከ4 ቢሊዮን ብር በላይ እንከፍላለን። ስለዚህ በየአመቱ የፕላቲኒየም ደረጃ የታማኝ ግብር ከፋይ ተሸላሚ ነው ድርጅቱ።
የተለያዩ ምርቶችን በማምረት ለዓለም ገበያ እያቀረበ የሚገኘው ይኸው ስኬታማ ተቋም ወደ ውጭ ሀገራት ከሚልካቸው ምርቶችም በመቶ ሚሊዮኖች የሚቆጠር የውጭ ምንዛሬን እያስገኘ ነው።
ብሔራዊ ባንክ ሄዳችሁ ኢትዮጵያ ውስጥ ሲመዘገቡ የውጭ investor ተብለው ነው የተመዘገቡት። በውጭ $1 በ dividend ወስደው አያውቁም። በጣም ብዙ ቢሊዮን ዶላር አምጥተው invest አድርገዋል። አንድም ዶላር ይዘው አልወጡም እና ያ ዶላር ለኢትዮጵያ ሕዝብ ስራ ፈጥሯል። ለኢትዮጵያ መንግስት ብዙ ታክስ ሰብስቧል። በውጭ ምንዛሪ ብዙ ቢሊዮኖች አምጥተናል። በዛ ምክንያት ዛሬ ሚድሮክ ኢትዮጵያ ውስጥ ትልቁ exporter ነው። ትልቁ ደሞዝ ከፋይ ነው። ትልቁ ታክስ ከፋይ ነው። ትልቁ import substitute ምርት አምራች ነው። ከ230 ሚሊዮን ዶላር በላይ ዘንድሮ I think ይመስለኛል ወደዛ እየደረስን አምርተን ኤክስፖርት እናደርጋለን። አምርተን የምናደርገው ከዛ በላይ ደግሞ እንተካለን አገር ውስጥ። ይሄ ላለፉት 30 ዓመት ምንም ነገር ይቅርብኝ ብለው እሳቸው ባመጡት ሀብት የተፈጠረ ብዙ ትንንሽ ሰዎችን ትልቅ አድርገዋል። ከኔ ጀምሮ።
ሚድሮክ ኢንቨስትመንት ግሩፕ ዛሬ ላይ በኢትዮጵያ ማህበራዊ ኢኮኖሚያዊ መስኮች ላይ በጎ ተጽዕኖ የጎላ ሆኗል።
ኢንቨስትመንት በጣም ብዙ ባልታወቀበት ሰዓት ኢንቨስትመንትን የጀመረ፣ ከዛም በላይ ደግሞ አንዳንድ በባህሪያቸው ከበድ የሚሉ፣ ከከተማ የሚራቁ፣ ከእርሻም ጋር ከማዕድንም ጋር ያሉ ኢንቨስትመንቶችን ቀድሞ የጀመረ፣ በዛ ውስጥ ደግሞ ለሀገርም ብዙ contribute ያደረገ ድርጅት ነው።
የሚገኘው ትርፍ ሌላ ድርጅት እየወለደ ከ74,000 ለሚልቁ ወገኖች የስራ ዕድል ፈጥሯል።
ከ68 ሺህ እስከ 74 ሺህ ሰራተኛ እኛ ጋር ታቅፏል። ይሄ ሰራተኛ ከ500 እስከ 600 ሚሊዮን ብር በወር ደሞዝ ይከፈለዋል። በነጠላም ከሆነ ድሮ ከሚያገኘው ከእጥፍ በላይ ይከፈለዋል። በእዝ ሰንሰለቱ ብዙ በ10 ሺህ የሚቆጠሩ ሰዎች ይሳተፋሉ። ኢትዮጵያ ዛሬ ላለችበት ነገር እንደ አንድ የኢትዮጵያ ዜጋ የሚገባቸውን አሻራ አሳርፈዋል። በጣም regret የማያደርጉት ትውልድ የሚኮራበት ስራ ሰርተዋል።
በሚድሮክ ኢንቨስትመንት ግሩፕ ስር ያሉ ድርጅቶች በሚገኙባቸው ስፍራዎች ላይ የህብረተሰቡን ችግሮች የሚፈቱ እንደ ትምህርት ቤት፣ ጤና ጣቢያ፣ መንገድ የመሳሰሉ አገልግሎት ሰጪ ተቋማት ተገንብተዋል።
ያደረኩትን ነገር ሁሉ ገና እስካሁን ስላላረካኝ ለወደፊቱ ግን ብዙ ቀጣዮች ነገሮች አሉ። ሁልጊዜም ኩራት በአገር ነው። የአገር ኩራት መጠንና ወሰን የለውም። ኢትዮጵያ ወጣቶች በጣም ብሩህ አንጎል፣ ጥሩ አእምሮ ያላቸው የስራ ሰዎች ናቸው። እድል መክፈት ነው ያለው። ሁሉም አንድ ላይ ተባብሮ እችን ሀገር ድህነቷን መቅረፍ። ድህነት የሚለው ቃል እስካሁን ድረስ ያንገበግበኛል።
ኢትዮጵያ ላይ በጣም በፍቅር ነው የሚሰሩት። Even አንድ ብር እስከዛሬ ወጣ የሚባል ወደ እሳቸው የሚገባ የለም። ወደ ካፒታል እየዞረ ሰው እንዲኖርላቸው ነው የሚፈልጉት። More ኢትዮጵያ ሕዝብ እንዲኖርላቸው እንዲሰራላቸው ነው የሚፈልጉት። ይሄ ነው ውስጣቸው ያለው ሼክ መሐመድ። ሼክ መሐመድ ባወራው እኔ አልጨርሰውም ስለ ሼክ መሐመድ እውነት ለመናገር።
ሚድሮክ የተሻለ ስምና ዝና ብቻ ሳይሆን እያገኘ ባለው ትርፍ ተጨማሪ ድርጅቶችን በማቋቋም በየዓመቱ በ10 ሺዎች ለሚቆጠሩ ወገኖች የስራ ዕድል እንዲፈጥርም አቅም ሆኖለታል። በቢሊዮኖች የሚቆጠር ገቢ ግብርን በታማኝነት በማስገባት ለአገልግሎት ሰጪ መሰረተ ልማቶች መስፋፋት የበኩሉን አስተዋጽኦ እያበረከተ ያለም ነው።
ከሚሰራው መደበኛ የምርት ስራ እኩል ትኩረት ተሰጥቶት የሚሰራ ነው የማህበራዊ የአገልግሎት ስራችን። ለዚህም ነው ካለን የአመታዊ ትርፋችን 10% ክፍያ ለማህበራዊ አገልግሎት የምናውለው።
በተለያየ ክልል የመሰረተ ልማት ላይ እንሳተፋለን። ሰው ተኮር ድሆችን የመታደግ ስራ እንሰራለን። ይሄ ሊካድ የሚችል አይደለም። በዚህ እሳቸው በጣም ደስተኛ ናቸው።
በሞት አፋፍ ላይ የነበሩ ወገኖችን አዲስ ሕይወት፣ አዲስ ተስፋ ዘርተውባቸዋል። አፈሩ ይቅለላቸውና የክብር ዶክተር አርቲስት ጥላሁን ገሰሰ፣ መንግስቱ ወርቁ፣ አሊ ረዲን የመሳሰሉ ሰዎች በወቅቱ ለገጠማቸው የጤና እክል ቀድሞ በመድረስ ሕይወታቸው እንድትሰነብት አድርገውም ነበር።
መሐመድ ሁለገብ ነው። መሐመድ የህዝብ ሰው ነው። መሐመድ በገንዘቡ የሚኮራ ሰው አይደለም። እኔ ለመሐመድ ምን ምንድን ነኝ ብዬ እንደምናገር ራስ አንደበቴ ቃላት አጥሮኛል። ሰዎች
ካንሰር፣ cervix cancer ከዚህ በፊትም አውቅ ነበር። ከሷ በፊት በጣም ደንግጬ ነበር። ይሄ ቀን ይመጣል ብዬ አላስብም ነበር። ማለት እሷ ከጎኔ ተቀምጣ ማየት መስሎኛል ነበር። በእሳቸው ምክንያት ነው እኔ እናቴ እዚህ ያለችው። እኔ ምንም ማድረግ የምችለው ነገር የለም። ያላሰብኩትን ነው፣ እናቴን ነው እንደገና ያገኘሁት።
ብሔራዊ ቡድን ታዋቂ በረኛ አሊ ረዲ በ leukemia ካንሰር ታመመ። ከ1 ሚሊዮን ዶላር በላይ አውጥተው ነው ያሳከሙት። እና ብዙ በጎ ስራ ሲሰሩ ለሀገር ብለው ነው የሚሰሩት። በተለይ ለሀገር ውለታ የዋሉ ሰዎችን መታደግ ይወዳሉ። በሌላ በኩል ደግሞ envy የሚያደርግ ሰው አለ። ያም ፈተና ነበር። እውነት ለመናገር ደግነትም ፈተና እንደሆነ ያወቅኩት በሳቸው ነው።
ሚድሮክ ኢንቨስትመንት ግሩፕ ዛሬም እንደ ትናንቱ በበጎ ተግባራት የሰፋ ድርሻ አለው። ገበታ ለሸገር፣ ገበታ ለሀገርና ገበታ ለትውልድ ፕሮጀክቶች ላይም የላቀ ሚናን እየተወጣ ነው። በሰው ተኮር ስራዎች ላይ ሰፊ ስራን ይሰራል። በአዲስ አበባ ልደታ አካባቢ የተገነባውን የበጎነት መንደር ላብነት መጥቀስ ይቻላል።
315 መኖሪያ ቤቶች G+9 እና G+8 አራት ብሎኮች ልደታ ላይ ሰርተን በነፃ ሙሉ ለሙሉ ግቢውን አስውበን አስፋልት አድርገን የልጆች መጫወቻ ያለበት፣ እዛ የሚኖሩ ነዋሪዎች ደግሞ የእንጀራ መጋገሪያ፣ የጸጉር መስሪያ፣ የሲንጀር ማሽን መስሪያ፣ የገበያ ማዕከል ያለበት በአይነቱ ልዩ የሆነ ህንፃዎችን ሰርተን ለከተማ አስተዳደሩ አስረክበናል። ከዚህ ከጀርባ ያለው ወንዝ ልማት እስከ እስጢፋኖስ ቤተክርስቲያን ድረስ ያለው ወደ 1 ኪሎ ሜትር የሚደርስ ግራና ቀኙን በጣም በዘመናዊ ነገ መዝናኛ እንዲሆን የእግረኛ መሄጃ፣ የቦት የአነስተኛ ጀልባ መንቀሳቀሻ ግድቦችን፣ ውሃዎችን እየሰራን ያለን።
ትምህርት ቤት በመስራት፣ ድልድይ በመስራት፣ መንገዶች በመስራት፣ የጤና ተቋማት፣ እነዚህ ነገሮች ምን አድርጓል? ባለቤት እንዲሆን ማህበረሰቡን በአሁኑ ሰዓት የሚያው እንደ ራሱ ሀብት ነው።
የፈጠርነው የባለቤትነት ስሜት በጣም ትልቅ ነው። በጣም በዛ የተነሳ ድርጅቶቻችን even ችግር ባለባቸው ክልሎችም ውስጥ በሰላም ይሰራሉ። ከሞላ ጎደል ጫናም ቢኖር በዛ የተነሳ በጣም ትርፋማ ነው።
እናት ሀገር ኢትዮጵያ እንዳትረሳ፣ በሀገር ኢትዮጵያ አልማ በማለት እናት ለልጅ ያስተላለፉት ምክርና አደራ ዛሬ ላይ ሰማ።
ሚድሮክ የ74,000 ሰራተኛ ቤት ነው። ከዚህ በላይ ስኬት የለም። 19 ድርጅቶች በወርቅና በአልማዝ ደረጃ ተሸላሚ ሆነዋል እያልን ከዛ በላይ ግን መጠቀስ ያለበት አብዛኞቹ ሚድሮክ ውስጥ ያሉ ድርጅቶች የተመሰከረላቸው የኢኮኖሚ አንቀሳቃሽ በሚል በወርቅ ደረጃ እውቅና የተሰጣቸው ድርጅቶች ናቸው። Quality ን compromise የማያደርጉ ድርጅቶች ናቸው ያሉን። ከዚህ በላይ የሚያስደስት ነገር ምን አለ ለባለሀብት?
የእናት አደራውም ሰምሯል። እሳቸውም በደንብ ውለታውን አደራውን እየፈጸሙት ነው።
10% net profit ን የህብረተሰብ ችግርን ለማቃለል ይዋል ብሎ የሚፈቅድ ባለሀብት የሚሄድ ድርጅት ማን አለ? ስለዚህ ለኔ የባለሀብቱ ራዕይ በእጅጉ እየተሳካ ነው ብዬ አስባለሁ።
እውነትም የእናቴን አደራ የምፈልገው ድረስ አድርሻለሁ ብለው የሚረኩበትን ሁኔታ እንደ management እኛ የበለጠ መስራት ይጠበቅብናል።
የሚድሮክ ምርትና አገልግሎቶች የሚተዋወቁበት፣ ደንበኞችም ያሻቸውን የሚሸምቱበት የሚድሮክ ሳምንት በሚሌኒየም አዳራሽ የመከበሩ ሚስጥርም ይሄው ነው።
74,000 ሰራተኛ ከነ ቤተሰቡ በመቶ ሺዎች የሚቆጠር ቤተሰብ አለ፣ የሚድሮክ ቤተሰብ የምንለው።
ሌላ ደግሞ ህዝቡ አለ። ለቤተሰባችንም ለህዝቡም ሚድሮክን ለማሳየት የምንሞክርበት ስራዎች መሃል አንዱ ነው የሚድሮክ ሳምንት ብለን ልናዘጋጅ የሞከርነው።
በግል ኢንቨስትመንት ዘርፍ ፈርቀዳጅ የሆነው ሚድሮክ ኢንቨስትመንት ግሩፕ ከእስከዛሬው የተሻለ የስኬት ጉዞ ይኖረው ዘንድም ከወትሮ የበለጠ የመንግስትና የህዝብ ድጋፍን ይሻል።
ከዚህ የኢትዮጵያ ለምሳሌ በእርሻ ከኛ የበለጠ resource ያላቸው ሀገራት ሊኖሩ ይችላሉ። ነገር ግን እኛ ትልቅ የእርሻ resource አለ። እርሻ ብቻ አይደለም resource ኣችን፣ ትልቅ የማዕድን resource አለ፣ ትልቅ የሰው ኃይል resource አለ፣ ትልቅ የውሃ resource አለ። እነዚህን ነገሮች አዳምረን ብንበለጽግበት ይቻላል። ይቻላል ስልህ በእኔና ባንተ እድሜ ይቻላል፣ በደንብ ይቻላል። እኔ እኮ አምና ከሸጥኩት እና ካተረፍኩት ዘንድሮ የበለጠ እጥፍ አትርፌያለሁ ሽጫ። ከተሰራ የሚበለጽግባት ሀገር ነች።